ባለፈው ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰሜን ሸዋ ሰላሌ ሀገረ ስብከት ውስጥ የነበሩ፣ በአብነት ትምህርት ቤት ብዙ ደቀ መዛሙርትን ስላወጡ፣ በተግባራቸውና እምነታቸው ምስጉን ስለነበሩት መጋቤ ሥርዓት ክብረት ወርቁ ለሌሎች አርአያ የሚሆነውን የመምህርነት ተግባራቸውን አቅርበንላችሁ ነበር። አሁን የዚያን ተከታይ ክፍል ይዘን ስለቀረብን ተከታተሉን ዘንድ በታላቅ አክብሮት ጋበዝናችሁ። መጋቤ ሥርዓት ክብረት ወርቁ በአብነት ትምህርት ቤት ብዙ ደቀ መዛሙርትን አስተምረው ያወጡ፣ በዜማ የሚጮሁትን፣ በንባብ የሚናገሩትን ቃለ እግዚአብሔር ከልባቸው ጋር አስማምተው በግብር ይገልጡት የነበሩ አባት ስለነበሩ በሕይወት ዘመናቸው ተአምራት እንደተፈጸመላቸው በቅርብ የሚያውቋቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ ማኅበረ ቅዱሳን አገልጋይ የሆኑት መምህር ፈቃዱ ሳህሌ ይሄን ነገሩን።
አዎ፣ መጋቤ ሥርዓት ክብረት ወርቁ ይባላሉ። እሳቸውን እኔ የማውቃቸው ከ1980 አካባቢ ዓመተ ምህረት ጀምሮ ለ almost በተጠጋጋ ወደ 15 ዓመት ያህል አብረን በአገልግሎት በምናምን እኔ በቤተ ክርስቲያን በልጅነት በመላላክ፣ እሳቸው ደግሞ የወረዳው ቤተ ክህነት ሊቀ ካህን ሆነው በመካነ ሰላም ጉንደ መስቀል ኢየሱስ ቤተ ክርስቲያን በመርጌትነት መርጌትነቱን ደርበው፣ በኋላም ደግሞ መርጌታ ሌላ እሳቸው የወረዳው ስራ አስኪያጅነት ስራ ሲሰፋባቸው ሌላ መርጌታ ሲቀጠርም ባሉበት ጊዜ ወደ ሌላ ቦታ ካልሄዱ በትሩፋት ጭምር እየመጡ እዛ ሲያገለግሉ አውቃቸዋለሁ። ብዙም ደግሞ አውርተናልና ከእሳቸው እንግዲህ እሳቸው ከነገሩኝ ሌሎች አባቶችም ከነገሩኝ ሶስት በተለይ እንደው በጣም የሚያስደንቁኝ ነገሮች አንደኛው በእሳቸው የነገሩኝ የአብነት ትምህርት ቤት ሕይወታቸውን በቆሎ አንዳንድ ጊዜ ቆሎ ትምህርት ቤትም ይባላል። በዛ በነበሩ ጊዜ መጽሐፍ ቅዱስ በአማርኛ የተተረጎመውን መጽሐፍ ቅዱስ ይከታተሉ እንደነበረ ከሌሎች በተለየ አነብ ነበር፣ ያኔ ይከታተል ነበር። እኛ ግን እናነብ የነበረው ግዕዙ አለ፣ እንደገና ደግሞ አማርኛውን እያነጻጸርኩ አይ ነበር ትምህርት ቤት ሆኜ እዚህ ደብረ ጽጌ አካባቢ ማለት ነው ብለው ይህንን ነግረውኛል። ሁለተኛው ከሌሎች አባቶች የሰማሁት ከትምህርት ቤት ከወጡ በኋላ በመሪጌትነት ከጉንደ መስቀል ወደ 4-5 ሰዓት የሚያስኬድ በረሃው ላይ በመራ ቤቴ ሲኬድ በሁለቱ መካከል ኮሉ ቅዱስ ሚካኤል የሚባል በረሃ ውስጥ አለ። በደራና በመራ ቤቴ መካከል ግን ለደራ ለጉንደ መስቀል ወደ 4-5 ሰዓት ከ4 እስከ 5 ሰዓት በሚሆን ርቀት ላይ ኮሉ የሚባል በረሃማ ቦታ አለ። እዛ ቅዱስ ሚካኤል ቤተክርስቲያን አለ እና እዛ አካባቢ ተቀምጠዋል። እና እዛ በተቀመጡ ጊዜ ሰዓታት ሲቆም አንድ ከአባቶች የሰማ ነው ማለት ነው። ሲቆም በአንደኛው እንግዲህ ፍልሰታ ወይም ጾመ ማርያም በምዛ ሰዓታት በሚቆሙ ጊዜ ንኢ ሲባል ርግብ ሌሊት መታ ትከሻቸው ላይ አርፋ ንኢ ሲያልቅ ወጥታ ሄደች የሚል ይህን ከአባቶች ሰምተናል። እሳቸው ደግሞ ያጫወቱኝና እሳቸው ራሳቸው ያጫወቱኝ አንድ ጊዜ በገድለ ተክለ ሃይማኖት ላይ እንደው ተነሳና የገድለ ተክለ ሃይማኖት የሚያስገርሙ ነገሮች እያል ያቺ የደብረ አስቧ ጸበል እሳቸው በባረኳት ጊዜ ወተት ይሆን ነበር ይላል። ያቺ ደብረ አስቦ እንግዲህ እንደሚያውቁት እና ያንን አንስተን ከገድሉ ስናወራ እሱ እኮ አሁንም ድረስ ይፈጸማል። እንደው እግዚአብሔር የጻድቁ ፈቃድ ሆኖልኝ እሷን ነገር እኮ እኔ ቀምሻለሁ ብለው ማዩን ቀርተው ሲጠጡ እጃቸው ላይ ወተት ሆኖላቸው ያቺ የደብረ አስቧ ጸበሉን ለመጠጣት ሲፈልጉ ወተት ሆኖላቸው ጠጥተው እንደሚያውቁ ይህንን አጫውተውኛል፣ ለራሳቸው ማለት ነው። ያኛውን ከሌሎች አባቶች ነው የሰማሁት። እሳቸው ያንን አልጠየኳቸውም።
ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ስለ መጋቤ ሥርዓት ክብረት ወርቁ ትጋትና መንፈሳዊነት ይሄን አሉ።
ዞሮ ዞሮ ከኔ ጋራ በሽምግልና ተገናኘን። አሁን ክፉ የማይቀር ሞት ለያየን። እሳቸው ቀደም አሉኝ፣ እኔም እከተላለሁ። ነገር በጣም አገልጋይ ስለነበሩ እሳቸው በመለየታቸው አገልግሎቱ እንዳይቋረጥ ባካችሁ፣ ብዙ ልጆች አውጥተዋል። እሳቸው ቢሄዱ ተዘጋ እንዳይባል ባካችሁ በርቱ እያልኩ ነው እስካሁን ድረስ። እና የእሳቸው መለየት አገልግሎት ቀርቶብናል፣ እናዝናለን። በእርግጥ አሁን አንድ አይነ ስውር መሪጌታ ተተክቷል። ግን ይሄኛው እረፍት የላቸውም። ከዚያቸው እዚያው ነው በዓታቸው ወጥተው አልነበረም፣ ማህሌት አይቆምበትም ነበር እንደ ገዳም አድርገን። ደግሞም የሰው ችግር የምሁራን ችግር ስላለ ብቻቸውንስ እንዴት ይገፉታል በማለት አልጀመርንም ነበር። በድፍረት እሳቸው ናቸው የጀመሩት። አሁን ቅልጥ ያለ ማህሌት ነው። የዩኒቨርሲቲ ተማሪዎችም ከጎጃም ከጎንደር ነው የመጡት። እነሱ ደግሞ ምሁራን ኖረዋል። እንዲያው መሪ ነው የሚፈልጉት። አንድ መሪ ካገኙ ጥሩ አድርገው ቤተክርስቲያን ያገለግላሉ። ሲያስገለግሉ ሲያገለግሉ የኖሩ አባታችን ወንድማችን ጥሩ ፍሬ ያላቸው በትምህርታቸው ሲጠሩ የሚኖሩ በዋጧቸውም ደቀ መዛሙርት ስማቸውን ሲያስጠሩ የሚኖሩ የእሳቸው ደቀ መዛሙርት ነን እያሉ የወለዷቸው ብቻ አይደሉም እና ያሬድ አለ አሁን የእሳቸው ልጅ ከሱ በላይ በትምህርት የወለዷቸው ወላዲ አእላፍ እላቸዋለሁ እኔ። እንዲያው 20 30 ደቀ መዝሙር ከወጣ እኮ እነዚያ ደግሞ ወጥተው ሲያስተምሩ ወደ እልፍ ይደርሳሉ እኮ። እንዲህ ቀላል አይደለም። መምህራን ወላዶች ናቸው። ቤተ ክርስቲያንን ደግፈው የያዙ መምህራን ናቸው። ምድራውያን መላእክት ሆነው ያለ እረፍት የሚያገለግሉ አባቶች ብዙ ናቸው። ከብዙዎቹም አንዱ መጋቤ ሥርዓት ክብረት ናቸው ብዬ አምናለሁ እና ነፍሳቸውን ይማር፣ ከመምህራን ስፍራ ያኖራቸው፣ ልጆቻቸውን ይባርክ እግዚአብሔር። የእሳቸው ታሪካቸው ብዙ ነው። እኔ ከሞላ ጎደል ነው። የሚያውቋቸው ደግሞ ብዙ ተንትነው ለማስረዳት ይችላሉ። እና ደግሞ ብዙም አልተንገላቱም። የቅዱሳን ሞት ነው። ግን ውለታቸውን ያወቁ የሚያውቁ ልጆቻቸው በጠቅላላው ከተማው የፍቼ ከተማ የአቡነ ጴጥሮስ ገዳም ሰዎች እንዳለ መጥተው እንዳስቀበሯቸው እና ብዙዎቹ ስለሚያውቋቸው በደንብ ተሰባስበው አስቀብረዋቸዋል። ትልቁን ቦታ አግኝተዋል። ደግሞ እሳቸው ፍቼ ይሁኑ እንጂ ጠዋት ማታ ደብረ ሊባኖስ አባታችን ተክለ ሃይማኖትን እጅ ሳይነሱ አይውሉም። መኪና ሲያገኙ ሄደው ደርሰው ጸሎት አድርሰው የሚመለሱ ባሕታዊ ሆነዋል። የመጨረሻውን ጥሩ ንስሐ ገብተው አገልግሎታቸው አምሮላቸው ነው ያለፉት እና የእሳቸው ሞት አይባልም፣ መሸጋገሪያ ነው ሞታቸው። ከሞት ወደ ሕይወት፣ ከድካም፣ ከችግር፣ ከውጣ ውረድ እረፍት ወደሚያገኙበት መሸጋገሪያ ድልድይ እንለዋለን የእሳቸው ሞት እንጂ ሞት አንለውም። ስለዚህ እኛ በአገልግሎታቸው ስለተቋረጠብን፣ እሳቸውን ስላጣን፣ መካሪ አባት ስለተለዩን እናዝናለን። ግን መቼም ውሎ ውሎ ከቤት ኑሮ ኑሮ ከመሬት ነው። ማንም ሰው ሂያጅ ነው እና ጊዜያቸውም ደግሞ በተወሰነው ጊዜ መሰለኝ ወደ 80 ሳይደርሱ አልቀሩም ይመስለኛል። 85 ዘመን ካስቆጠሩ 80፣ 81 እንዲያውም አንድ ትርፍ አግኝተዋል። አዎ 70 80 ነው የተባለው። የሰው እድሜ በዚህ ተተወሰነ አንዱን የሌላውን ተሻምተዋል ማለት ነው። ጥሩ መንገድ ነው የሄዱት እና እግዚአብሔር ይመስገን ጉዟቸው የተቃና ነው።
በመምህራን በአባቶቻችን በነ ዮሐንስ አፈወርቅ በነ ቅዱስ ቄርሎስ ስፍራ ያኑርልን አባታችንን፣ ልጆቻቸውን በእድሜ ያቆይልን፣ ስም አስጠሪ ያርጋቸው። የቤተ ክርስቲያን አምላክ ሁሉንም ይጠብቅልን። አክብረው የሸኙትን ሁሉ እግዚአብሔር ይባርካቸው እንላለን። አዎ እንግዲህ የነሱ አገልግሎት ለሌላው መርህ ነው። ለወደፊቱ ለሚተካው ትውልድ በየትኛውም ቢሆን ጸብ፣ ንትርክ ከእግዚአብሔር መንግሥት የሚያወጣ ነው። ጸብ፣ ንትርክ የማያውቅ ቃለ እግዚአብሔር ብቻ የሚከተል እንግዲህ የምናውቃቸው በዚህ ነው። ቃለ እግዚአብሔር ብቻ የሚከተሉ ናቸው። አሁንም ያለው ትውልድ የቀደሙ አባቶቻችን ያተረፉልን ሰላም ነው። እነሱ ይዘውት የነበረ ሰላም ከእነሱ ጋር እንዳይቀበር ሁሉም የሰላም ሰው ቢሆን የኔ ምኞት ይሄ ነው።
ከ1990 ዓመተ ምህረት በኋላ በዝውውር የሂዳቦ አቦቴ ወረዳ በብፁዕ አባታችን አቡነ ቀውስጦስ መልካም ፈቃድ እንዲሁም በሊቀ ስዩማን ሽፈራው ተሰማ አሳሳቢነት ወደዚህ መጥተው በአብነት መምህርነት እንዲያገለግሉ በትእዛዝ በሰጡት መሰረት አቦቴ በጠቅላይ ቤተ ክህነት ሰራተኝነት አገልግሏል። እንዲሁ ደገም አምቢሶ ቅዱስ ገብርኤል ቤተክርስቲያን በአብነት መምህርነት በኋላም ደግሞ አሁን ሕይወቱ እስካረፈችበት ነፍሱ ከስጋው እስከተለየችበት ጊዜ ድረስ በሰማዕተ ጽድቅ አቡነ ጴጥሮስ ተተኪ ደቀ መዛሙርትን በማፍራት የቤተ መቅደስ አገልግሎትን ሙሉ አገልግሎትን በማገልገል እንዲሁም የሰላሌ ዩኒቨርሲቲ መንፈሳዊ ፍላጎትና ዝንባሌ ኖሯቸው ቅድስት ቤተክርስቲያንን ለማገልገል መንፈሳዊ ልብ ላላቸው የአብነት ተማሪዎችን አሰባስቦ እያገለገለ ነበር።
መምህር ተቋመ ወርቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል ስለ መጋቤ ሥርዓት ክብረት ወርቁ በአገልግሎት ዘመን ስላዩት እውቀትና ትጋት ይሄን አስታወሱ።
አራት ነገሮች በአራት ነገር የከፈልኳቸው ምንድን ነው? ለጊዜው ለጥረት ወይ ደግሞ ለጊዜው ጊዜን ለመጠቀም ስለፈለኩኝ ነው። ብዙ ነው። እሳቸው በዚህ ልበ ብርህነታቸው ብሩህ ናቸው። ምክንያቱም ቃለ እግዚአብሔር አይጠፋቸውም በተአምር። እሳቸው ቃለ እግዚአብሔር ያጠፋሉ ማለት ጠብ አይልም። ቃለ እግዚአብሔራቸው በተአምር በጸናጽል ነው፣ በመረግድ ነው፣ በማንኛው ባቋቋሙ ነው። በዜማ ደግሞ ስንል እስኪ ዛሬ እስኪ ቆይ እስኪ ስንል በዜማው ደግሞ በልጠው ነው የሚገኙ። የሚገርመው ማለት ነው። ከዛ ሄደን ደግሞ ወደ ቅኔ ሳራ ስንደርስ ደግሞ በቅኔ ደግሞ ከኛ ከዛ ከሊቃውንቱ ያሉትን በልጠው ነው የሚያመጡት። ቀጥለ ደግሞ አንደበተ ርቱዕ ናቸው። የሚገርመው አንዳንድ እንደዚህ ሊቃውንት በተሰበሰቡበት ወይ ደግሞ ሲናገሩ ቁጥብ ናቸው። ሁለተኛው ማለት ነው አንደበተ ርቱዕ ያልኳቸው ምንድን ነው? ሲናገሩ ቆጥበው የሚናገሩት ቀስ ብለው የሚናገሩት ዘይቤያዊ ቅኔያዊ ነገር ነው የሚናገሩት። በፈሊጥ ቅኔያዊ ነገሮች ነው የሚያመጣቸው። ለሁላችን ሕይወት የሚሰጠን ነው። ቃለ እግዚአብሔር ስታገለግሉ መጀመሪያ ማህሌት ከመቆማችሁ በፊት ጸልዩ ይላሉ። ገና ከማህሌት በፊት ይሄን ይሄን ነው የምትጸልዩት፣ ይሄን ጸልያችሁ ማህሌት ግቡ። ከዛ በኋላ ምስጢሩ ይገለጽላችኋል። ይሄን ሳትሉ ግን ዘላችሁ ዝም ብላችሁ ቤተክርስቲያን ገብታችሁ ስቡህ እንዳትሉ እንዳትቆሙ። መጀመሪያ ቀድማችሁ ማህሌቱ ለምሳሌ 3 ሰዓት 4 ሰዓት የሚቆም ከሆነ ቀድማችሁ 1 ሰዓት አካባቢ እችን እችን ጸሎት ጸልዩ ብሎ በሕይወት ያስተምረውኛል። ሶስተኛ ሁለገብ መምህር ያልኳቸው ምንድን ነው? ባቋቋሙ፣ በድጓው፣ በዝማሬ መዋሥዕት። አቋቋም ቅድም እንደገለጽኩት ነው። ድጓም ቅድም እንደገለጽኩት ነው። ዝማሬ መዋሥዕት ግዕዙ ዝማሬ በቃላቸው ነው የሚቃኙት። እዝል ግዴታ ነው፣ በመጽሐፍ አይቃኝም። በእንትናችን በአብነት ትምህርት ቤታችን ግዕዝ እዝል ዝማሬ በቃል ነው። አባቶቻችን ግዕዝ እንኳ ግዕዝ ችግር የለውም፣ ያጠና በቃሉ ይበል፣ ያላጠና ደግሞ በመጽሐፍ ነው የምንለው ሁላችንም። እሳቸው ግን በቃላቸው ነው። የሚገርመው ነገር ማለት ነው። ለዚህ ምስክር አንድ ጊዜ በደብረ ዘይት ዕለት እንዘ ይነብር እግዚእነ እንዘ ይነብር እግዚእነ ብለን እኛ ስንጀምር በመጽሐፍ ሲጀመር እሳቸው በቃላቸው ይዘውት ሄዱ። ዝማሬው ዝማሬ መዋሥዕቱ እንግዲህ የሚገርመው ነገር ዝማሬው ረጅም ነው፣ በጣም ረጅም ነው። ልክ በቃላቸው እሳቸው በቃላቸው እያሉ እኛም እየተቀባበልናቸው ዘለቁት። ሁለገብ መምህር ያልኳቸው ምክንያቱም በቅኔው፣ በድጓው፣ ባቋቋሙ፣ ከዛ ደግሞ ዝማሬ ላይ ስንደርስ የመጨረሻ ላይ ማለት ዕጣነ ሞገር ላይ ሊደርስ አካባቢ የሚዘመረው ዝማሬ ማለት ነው። መዋሥዕት ስንደርስ ደግሞ እንደዚህ ሰው ሲሞትም የሰው ህልፈተ ሕይወት ሲሆን የእሳቸው የሚያመጣቸው መዋሥዕት የተለዩ ናቸው። ምክንያቱም ካህን ሲሞት የካህን ለይተው ምስጢሩ ለይተው ነው የሚያመጡት። የሚገርመው ነገር ድንገት እንኳን ድንገት መጥተው ወይ ድንገት ወዲያውኑ መጥተው ወዲያውኑ ነው የሚምሩ። ይሄን ይሄን ትላላችሁ። ዳዊት ከዳዊት ጭምር ምስጢር ለይተው ነው የሚያመጡት። አሁን ዳዊት ብለን ለምሳሌ ቃለ አጽምዕ እግዚኦ ብለን አይደለም የምንጀምረው። ያን ስንጀምር ይሄን ይሄን ብላችሁ ዛሬ የሞተው ካህን ነው፣ ትናንትና ምእመን ከሆነ ደግሞ ምእመን እንደ ምእመንነቱ እንደ ክብሩ እያንዳንዱ ምንድን ነው የሚጠቅሱታቸው? ካልእ ክብሩ ለኮከብ እያሉ ነው የሚጠቅሱት የነበር እና እንደዛ አድርጋችሁ በሉ ብለው በዚህ በቅኔ ማህሌት አንደኛ፣ በቅኔ ማህሌት ሁለት፣ መጀመሪያ በጸሎት ምን አድርገን መጸለይ እንዳለብን፣ ሌላ ቀርቶ ወንበር ስትጀምሩ ራሱ ጉባኤ ስትተክሉ መጀመሪያ የምትጸልዩ ጸሎት አለ። የማህበር እንዳለ ሆኖ ከዛ ጉባኤው ላይ ወይ ዜማ መምህር ከሆናችሁ ወይ አቋቋም መምህር ከሆናችሁ ይቺ ብላችሁ ጸልዩ። ሰላም ለኪ ስንት ጊዜ መጸለይ እንዳለበት ማድረግ እንዳለብን አስተምረውናል። ሌላ ሁለገብ መምህር ብያለሁ። አራተኛው ነው የቀረ። አራተኛው ሙሉ ሰው ናቸው። እሳቸው ሙሉ ሰው ናቸው ያልኳቸው ሁሉም ሙሉ ሰው ነው። ነገር ግን እሳቸው በምግባርም በፍቅርም በሰላምም በመምህርነትም በማህበራዊ ኑሮ ሙሉ ሰው ናቸው እሳቸው። የሚገርመው ነገር ደግሞ ሮሮ ናቸው። ደግሞ በጣም ሮሮ ናቸው። ልጄ ይባርክህ፣ ሰላም ያውልህ፣ ልጄ ሰላም አደርክ፣ ትንሹም ትልቁም ሰላም አደርክ፣ እንዴት ነህ? ደህና ናችሁ? ዛሬ ጸልያችኋል፣ በሉ ሰላም ዋሉ ብለው ነው ሙሉ ሰው። ቀጥሎ ደግሞ እሳቸው ትንሹ ትልቁ አይሉ፣ ይሄ ዘመዴ ነው፣ ይሄ የኔ ነው፣ ይሄ የኔ ነው አይሉም። እሳቸው ሁሉ ልጃቸው ነው። የሚገርመው ነገር ማለት ነው። ይሄ ሙሉ ሰው ነው የሚባለው። ምክንያቱም አንዳንድ ሰው መቼም በዚህ በዓለም ላይ ስንኖር ዓለም አስቸጋሪ ናትና ለትንሽ ነገር ልንታለን እንችላለን ሁላችንም ማለት ነው። ቅኔ ማህሌት ገብተው ምንድን ነው የሚሉት እሳቸው? ልጆች የመጀመሪያ ፍቅር ነው የሚወስነው ይላሉ። ፍቅር ነው የሚወስነው። ፍቅር ከሌለው ከንቱ ነው ሁሉ ነገር አገልግሎት። በፍቅር ከሆነ ግን መስዋዕት እግዚአብሔር የሚቀርብ ስለሆነ ይህን መጀመሪያ በፍቅር ነው ማገልገል እንዳለብን ብለው ሙሉ ሰው ያልኳቸው ምንድን ነው? የፍቅር ሰው ናቸው፣ የትህትና ሰው ናቸው። ለትንሽ ትልቁ ልጄ ነው የሚሉት። ደግሞ ቁሞ በጣም የተወሰነ ሰዓት አነጋግረው ነው የሚያልፉት። አነጋግረው ነግረው ሲናገሩ ደግሞ መጽሐፍ ነው የሚጠቅሱት። አብዛኛው የሚጠቅሱት የነበረ እሳቸው መዝሙረ ዳዊት ነበረ። የሀብከ ከመ ልብከ፣ ምንድነው መሆን የምትፈልገው ሲሉ ሲጠይቋቸው እንደዚህ እንደዚህ፣ አይ ይሄ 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 ነው ለህይወት ጥሩ አይደለም ብለው መክረው የሀብከ ከመ ልብከ፣ የሀብከ ከመ ልብከ፣ ምንድነው መሆን የምትፈልገው ብለው ይጠይቁና እንግዲህ መጀመሪያ ማያውቁት ሰው ከሆነ፣ ያላዩት፣ ከዛ በፊት ያላነጋገሩ ሰው ከሆነ ልጄ ደህና አደርክ ይላሉ። እግዚአብሔር ይመስገን ብሎ ከቀረባቸው ወይ ዝም ካለ እግዚአብሔር ይመስገን በል ይሉታል እሳቸው። እግዚአብሔር ይመስገን በል፣ ምንም ይሁን ምንም ይሁን እግዚአብሔር ይመስገን ካለ በኋላ ወዴት እየሄድክ ነው? ወደ ቤተ ክርስቲያን። ቤተ ክርስቲያን ከዚህ በፊት እንዴት ነው እየመጣ ጸልየህ ነው የምትሄደው? ዝም ብለህ ደረስ ብለህ ነው የምትሄደው? ብዙ ነገር የሚጠይቁት አላቸው። እሳቸው ደግሞ አቀላጥፈው ወዲያውን ነው ለአንተ የሚገባህ ነገር ነው የሚያቀርቡት ወዲያውና ከዛ መዝሙረ ዳዊት ነው የሚጠቅሱት አብዛኛው እሳቸው። አንድምታው ዳዊት በእውነት በቃላቸው ነው እሳቸው። ከአንድምታው ዳዊት ነው እንትን የሚሉት። ዳዊት እሳቸው ምን ይሉ ነበረ? ለሶስት ነገር ይሆናል ይሉ ነበር። አንደኛ ለጥበብ ይሆናል፣ ሁለተኛ ለጥበብ ምንድን ለመንፈሳዊ ጥበብ፣ ሶስተኛ ለጤና ይሆናል ይላሉ። አንደኛ ለጥበብ ይሆናል፣ ለጥበብ ለማስተዋል ይሆናል ይላሉ። ሁለተኛው ደግሞ እንደገና ለፍቅር፣ ለሰላም፣ ለሕይወት፣ ለአጠቃላይ ለምትሰራው ስራ ሁሉ ይሆናል ይላሉ። ሶስተኛ ደግሞ እንደገና ሙተን የምንሸኝበት ፍትሃትም ስለሆነ አብዛኛው በዚህ ምድርም የሚጠብቀን ነው፣ ለፍቅርም ለማንኛውም የሚጋብዘን ነው። ይህንኛው ደግሞ ስንሄድ ደግሞ የምንሸኝበት ነው። ለዚህ ነው የሚጠቅሰው ነው ብለው ያስተምሩን ነበረ። አራተኛ ደግሞ የሚጠቅሱት ነበረ እና አራተኛው ምንድን ነው የሚጠቅሱት? ዳዊት ልበ አምላክ ነው። ልበ አምላክ እንደመሆኑ መጠን አብዛኛው አውታር ያሉ አካላታችን በሙሉ ልብ ስለሆነ ልብ ነው። ዳዊት የሚደግም ሰው ልቡ ሮሮ ነው፣ ልቡ አስተዋይ ነው፣ ልቡ ደግሞ እንደገና አርቆ የሚያስብ ነው ብለው በሶስት ነገር ይጠቅሱ ነበረ። ይህን የሰማሁት ከሳቸው ማለት ነው። ሌላ በአገልግሎታቸው ከቆሙ ቆሙ ነው። አድንኑ አድንኑ እስከሚባል ድረስ ይቆማሉ። ከዛ በኋላ በቅዳሴ ላይ ጸሎት አንድ ሰው ዝም ብሎ ጸሎት የሚጸልይ ከሆነ እስከ አድንኑ ድረስ፣ አዎ፣ እና ስቡህ ተብሎ ተጀምሮ እስከሚያልቅ ድረስ ከምሽቱ 3 ሰዓት ይሁን 2 ሰዓት ይሁን እሳቸው ከቆሙበት አይንቀሳቀሱም። አረፍት ላይ አይቀመጡም። ወዲያውኑ ቅዳሴ ይገባል። አገልግሎት የሊቃውንቱ አገልግሎት ካለቀ በኋላ እሳቸው እንደቆሙ ልክ አንቃይዶ በአንቃይዶ ነው የሚያስቀድሱት የነበረ። እንቅልፍ የለ፣ ሰው ስጋ ለባሽ ናቸው። እንቅልፍ የለ፣ ምን የለ፣ በአንቃይዶ ነው የሚያስቀድሱት የነበረ። ካስቀደሱ በኋላ ትዝ የሚለኝ ደግሞ እንደገና አስቀድሰው አድኑን ከተባለ በኋላ ዕጣነ ሞገር ከተጸፋ ሌላ አገልግሎት ካለቀ በኋላ ደግሞ በቤተልሔም ሄደው ነው ውዳሴ ማርያም የሚደግሙት። በቤተልሔም ዞረው ሲደግሙ እኔም እድል ገጥሞ አንድ ቀን የነታ ምንድን ነው ግን ሰው ከቅዳሴ በኋላ ወደ ቤተልሔም ሄደው የሚጸልዩ ስላቸው፣ ልጄ በቤተልሔም እኮ ነው ቅዳሴው፣ መጀመሪያ እኮ ቅዳሴ ቤተልሔም ለምን ክርስቶስ የተወለደው እዛ ነው። ከተወለደ በኋላ ደግሞ ዲያቆኑም መሶበ ወርቅ ይዘው ሲመጣ ላያቸው ወደዚህ ሲመጡ የጸሎት ማሳረጊያው መጀመሪያው መጨረሻውም እዛ ነው። ለዛ ነው ቤተልሔም የኢየሩሳሌም ተምሳሌ ወትኩን አርአያ ከመ መንግሥተ ሰማያት ይላታል ብለው ይጠቅሱ ነበረ ማለት ነው።
መምህር ያሬድ ክብረት የሊቁና መንፈሳዊው የሥጋ ልጅ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሊቃውንት ጉባኤ ውስጥ እያገለገሉ ይገኛሉ። አባታቸው በሕይወት ዘመናቸው ደቀ መዛሙርትን በጉባኤ ቤት ማስተማር ብቻ ሳይሆን ምዕመናንና ካህናት የሚገለገሉበትና የሚያገለግሉባቸውን ሕንፃ አብያተ ክርስቲያናትንም ያሳንጹ ያስፋፉ እንደነበሩ እንዲህ ያስታውሳሉ።
ጉባኤ መምህርነቱን ከ1960ዎቹ ጀምሮ ነው ያገኘው። በጉባኤ መምህርነቱም ሲያገለግል ቆይቶ በኋላ ለአብነት መምህራን ውድድር ጠቅላይ ጽሕፈት ቤቱም አውጥቶ ስለነበረ በወቅቱ እሱ የተወዳደረው ለኮሩ ሚካኤል ቅዱስ ሚካኤል ቤተክርስቲያን የአብነት መምህር ሆኖ እንዲያገለግል ስለነበረ እዚህ በመጣበት ወቅት ሲነግረኝም አንተ ልጅ ነህ፣ ቀለም አቀባበልህ ልዩ ነው፣ ችሎታህ ልዩ ነው። ይሁን እንጂ እዚሁ በዓታ ተምረህ ለተጨማሪ አገልግሎት እዚሁ ብትጸና የሚል ከአባቶች ምክር ሀሳብ ተሰጥቶት ያው የአገልግሎት ጥሪ ነውና የተመደበበትም ወይም ደግሞ ሊያገለግል የሄደበትም ፍጹም በረሃ ከወንጭት ማዶ ላይ ያለ አገልግሎት በቤተክርስቲያን ስለነበረ እዛ አገልግሏል ማለት ነው። መንፈሳዊ አገልግሎቱን የአብነት መምህር በመሆን በኋላም በ1976 ዓመተ ምህረት ወደ ዋና ከተማ ወደ ደራ ዋና ከተማ ጉንደ መስቀል መካነ ሰላም መስቀለ ኢየሱስ አሁን ተገድሞ ገዳም ነው። እዛም በአብነት መምህርነትም በወረዳ ቤተ ክህነት ስራ አስኪያጅነትም ለብዙ ለ17 ዓመት በላይ አገልግሏል እዛ ማለት ነው። በአስተዳደራዊም በመንፈሳዊ አገልግሎቱም በአብነት ትምህርቱና በቤተ መቅደስ አገልግሎቱ ማለት ነው። ይሄ ሲሆን በወቅቱ እሱ የስራ ኃላፊነት ሲሰጠው 39 አብያተ ክርስቲያናት ነበሩ። በኋላ ወደ አጥቢያ አብያተ ክርስቲያናቱን በማስፋፋት ወደ 67 አጥቢያ አብያተ ክርስቲያናትን በየገጠሩ አስፋፍቷል። ይሄም የ28 የሚሆኑ የአጥቢያ አብያተ ክርስቲያናት እንዲስፋፉ ገጠር ያለው ማህበረሰብ ከቦታው geographical አቀማመጥ አንጻር አገልግሎትን ተደራሽ ሳያደርግ አገልግሎት መንፈሳዊ አገልግሎት ሲናፍቅ የነበረውን ማህበረሰብ በዛ መልኩ ሲያገለግል ቆይቷል። አንድ በአስተዳደራዊ ጉዳይ ቅዱስ ቤተክርስቲያንን እንዲህ በዚህ መልኩ በመምራት በመንፈሳዊ አገልግሎቱ ደግሞ ለነዛ አጥቢያ አብያተ ክርስቲያናት የሚሆኑ አገልጋይ ካህናትን፣ ዲያቆናትን፣ መምህራንን በማፍራት የድርሻውን ተወጥቷል።
መጋቢ ሥርዓት ክብረት ወርቁ ከጉባኤው ወንበር ባሻገር በማህበረሰቡ ውስጥ ያላቸውንም ኃላፊነት የሚወጡ አባት እንደነበሩ በቅርብ የሚያውቋቸው መንፈሳዊ ልጃቸው ይሄን አሉ።
እውነት ለመናገር ከዚህ መንፈሳዊ ሕይወታቸውና አገልግሎታቸው የሚቀዳ ርቱዓዊነት፣ ሁሉን በእኩል ማየት፣ በግሌ እኔን ከልጃቸው ለይተው አያዩኝም። በሁሉም ነገር በዲቁናም በምናገለግልበት ጊዜ በጎ አገልግሎት እንዲኖረን፣ መልካም ሰዎች እንድንሆን፣ ዘመናዊውን ትምህርት ከመንፈሳዊ ትምህርት ጋር እንድናዋህድ ይመክራሉ። ትልቁም ትንሹም በእርሳቸው ዘንድ እኩል ነው።
ሁሉም ያከብራቸዋል። ክብረሰብ የተላበሱ ታላቅ አባት ናቸው። በዚህ ነው ማህበራዊ ሕይወታቸው የተቃና መሆኑ የሚገለጸው። አዎ እንግዲህ አባታችን እንዳልኩት ከመንፈሳዊ አገልግሎታቸው ባሻገር ሁሉን የሚያከብሩ፣ እሳቸውም በሁሉ ዘንድ የተከበሩ ናቸው። የተጣላ የሚያስታርቁ፣ ባለትዳሮቹንም ማናቸውንም ሰዎች የሚያስታርቁ፣ አልፎ ተርፎ በሌላ እምነት ተከታዮች ሳይቀር ክብር የሚሰጣቸው፣ እሳቸውም ለሌሎቹ ክብር ያላቸው የትህትና መገለጫ፣ የትዕግስት መገለጫ የነበሩ ታላቅ አባት ናቸው። እንግዲህ ያው ሰው ኖሮ ያርፋል፣ አርፈዋል። ትዕግስታቸው፣ ማህበራዊ ተሳትፏቸው፣ አስተምህሯቸው፣ ትህትናቸው ሁሉ ለእኛ ትዝታ ሆኖ አልፏል። በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ እንደተገለጸው አዳምም እንዲሁ ዳዊትም የእግዚአብሔርን ሐሳብ በዘመኑ አገልግሎ እንዳንቀላፋ ከአባቶቹ ጋር እንደተጨመረ እሳቸውም በዚህ መንፈሳዊ አገልግሎት እና ማህበራዊ ተሳትፎ ውስጥ ቆይተው እድሜያቸውም በዚህ ልክ ሆኖ ተወስኖ በሰላም አርፈው ሸኝተናቸዋል። እንግዲህ ከእሳቸው የተማርነውን መንፈሳዊ አገልግሎት ብርታት፣ ጽናት፣ ትጋት እንዲሁም ማህበራዊ ተሳትፎ፣ ለማህበራዊ ተሳትፎ መልካም የሆኑ ስብዕናዎችን መላበስ እንደሚገባን አርአያነታቸውን ተከትለን እኛም ደግሞ በአቅማችን በእድሜያችን ለአገልግሎት እንድንተጋ፣ ለመንፈሳዊ አገልግሎት እንድንተጋ መልእክቴ ይሆናል።
መምህር ያሬድ ክብረት አባታቸው በታላቁ ገዳም ደብረ ሊባኖስ እያሉ መምህራቸው ስለ እሳቸው የተናገሩትን ትንቢት እንዲህ ያስታውሱታል።
የሚደንቀው ነገር አንዱ የኔታ ነቃ ጥበብ ትንቢት በተግባር እውን ሆኖ በሁላችንም ዘንድ ትዝታ ሆኖ ያለፈው የአባባ ዝማሜው፣ ዝማሬው፣ ድምፅ አወጣጡና የድምፅ አወጣጡ ላህይ፣ የዜማ ላህዩ ራሱ እጅግ በጣም የሚያራራና ልዩ ተሰጥኦ ነበር። በእርግጥም ይህንን ሙያ መማሩ አሁንም ድረስ ለምእመናንም የአገልግሎት መልካም ትዝታቸው ሆኖ ቀልባቸውን ሳቢ፣ ካህናትም ደግሞ በነበራቸው ወንድማማችነታቸውም በነበረው አገልግሎትም እጅግ በጣም አንዱ የሱ በሕይወተ ሥጋ ባይኖርም እንኳን ሁሌ የሚታወስበት የድምፁ፣ የዝማሬው፣ የአገልግሎቱ ትጋት እጅግ በጣም የሚደንቅ ስለነበረ በእርግጥም ትንቢታቸው እውን ሆኖ የታየበት ነው ማለት ነው።
መምህር ፈቃዱ ሳህሌ መጋቤ ሥርዓት ክብረት ወርቁ የተሰጣቸውን ስልጣን ለግል ፍላጎታቸው የማይጠቀሙ በአግባቡና በገደብ ያገለግሉበት እንደነበረ እንዲህ አሉ።
መንፈሳዊ ሕይወታቸው ላይ በጣም የሚገርመኝ እኔ ሊቀ ካህናትን በነበረው ጊዜ የተወሰነ በቅርብ ርቀት እንደው እኔም ደብር ላይ ምናምን አንዳንድ አገልግሎት ስለማቅ ትዕግስታቸው በቃ በጣም የእሳቸው አንዱ በጣም ሊነገርላቸው የሚገባው ነገር ቢሰድቧቸው አይሳደቡም። ባለስልጣን ናቸው። የእሳቸው የዛ ጊዜ ወረዳ ሊቀ ካህናት ናቸው። አንዳንድ ሰው በአንዳንድ ነገር ብሶት ሊሰድባቸው ሊቆጣ ምናምን ይችላል፣ ሊፎክርባቸው ይችላል። እሳቸው ግን ምንም ነገር መልስ ከዚያ ተመጣጣኝ የሆነ አይደለም፣ እንደው የወረደም ቢሆን ነገር በቁጣ በኃይለ ቃል ነገር ሲናገሩ እኔ ሰምቻቸው አላውቅም። ኃይለ ቃል የሚባል ከአንደበታቸው ሲወጣ ወይም ስድብና ይሄ ቁጣ የሚባል ነገር ሲወጣ በጣም ታጋሽ ትዕግስተኛ ናቸው። በሕግ ይሄዳሉ እንጂ ሰው በነገር እንኳን የሚመጣባቸው ሕጉን የቤተክርስቲያን ሕግን ጠብቀው በኋላ ደግሞ ስርዓት ያስይዙታል እንጂ ያንን ሰው እሱ በመጣበት መንገድ ሄጄ ሲሰድበኝ ልስደበው፣ እንዲህ ሊያደርገኝ ሲቆጣ ልቆጣው የሚል ነገር ፈጽሞ አላየሁባቸውም። ብዙ ዓመት አብረን እንግዲህ ቁጭ ብያለሁ። የተወሰነም ጊዜ ደግሞ እንደው አንዳንድ ቃለ እግዚአብሔርም ደግሞ ሌሎችን ልጆች ሲያስተምሩ እኛም ቁጭ ብለን ተምረናል።
ለፈራሄ እግዚአብሔር ይሴኒ ዳሪቱ ወይትባረክ አመ ዕለተ ሞቱ።
መጽሐፈ ሲራክ ምዕራፍ 1 ቁጥር 13 ላይ እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበትም ቀን ይከብራል ይላል። አንድ ከሚያስገርመኝና ከሚያስደንቀኝ በስጋም በመንፈስም የወለደ አባቴ ያረፈበትና ወደማይቀረው ዓለም ሲያገለግለው ወደ ነበረው አምላኩ ሲሄድ አንድ ከሚያስደንቀኝ ነገርና ገጠመኝም መንፈሳዊ ለእኔም ትምህርት የሚሆን ለብዙዎቻችንም የአገልግሎት ድካም ከንቱ እንደማይቀር የተገነዘብኩበት ያረፈው ታኅሳስ ቅዱስ ገብርኤል በዓለ ንግስ ዕለት ነው፣ ቀዳሚት ሰንበት ማለት ነው። እንዲሁ ደግሞ በክብር ያሳረፍነው ዕለተ ሰንበት ነው። ዕለተ ሰንበት ደግሞ በጾመ ነቢያት ብርሃን በቤተክርስቲያናችን ትልቅ አገልግሎት፣ ትልቅ መገለጥ እንዲሁም ትልቅ አስተማሪ ዕለት ነው፣ ድርብ ከመሆኑ ባሻገር ማለት ነው። በተጨማሪም ቅዱሱ ስፍራ አቡነ ተክለ ሃይማኖት፣ የአቡነ ተክለ ሃይማኖትን ዝክር ሁሌም አያስታጉልም ነበር። አጠገባቸው እዛ በክብር በሊቃውንት ይባቤ በሊቃውንት ዝማሬ በክብር አርፏል ማለት ነው። እዚህ ጋር የሚደንቀኝ ነገር መላ ዘመኑን ከሕፃንነቱ ጀምሮ እስካሁን ሕይወቱ እስከተለየችበት፣ ነፍሱ ከስጋው እስከተለየችበት ድረስ ከአገልግሎት አልተለየም። መላ ዘመኑን በቤተክርስቲያን ያገለገለው፣ እግዚአብሔር አምላክን ያገለገለው፣ እግዚአብሔር አምላክን በፍቅር እየፈራ በትጋት እያገለገለ እግዚአብሔር ደግሞ የጥሪውን ቀን በዚህ መልክ ሲጠራው ምንኛ የማይቀረው ሞት በከበረ ሞት ደግሞ ፈሪሃ እግዚአብሔርነቱን የነበረው አገልግሎት ፍጹም መሆኑን ለትውልድ አገልጋይ መሆኑን ቅድስት ቤተክርስቲያን ወዳድ መሆኑን ማሳያና ማረጋገጫ ስለሆነ ለብዙዎች ያከበራት ሰንበት መዝሙር እየቆመ ማህሌት እየቆመ ያከበራቸው ክብረ በዓላት እርሱን ስላከበሩት መጽሐፍም ደግሞ በዚህ መልኩ ሲገልጥ ይሄ ይደንቀኛል እጅግ በጣም ማለት ነው። ስለዚህ ይህ ትልቅ በረከት ነው። የአባታችን በረከት ከሁላችን ጋር ይሁን። ጉዳቱ በስጋ ለእኔ ብቻ ሳይሆን ለተተኪ ደቀ መዛሙርቱም ለቅድስት ቤተክርስቲያንም ስለሆነ ለሁላችንም መጽናናትን እግዚአብሔር ይስጠን። ተተኪ መምህራንም ደግሞ እግዚአብሔር አምላክ ያዘጋጀን ለቅድስት ቤተክርስቲያናችን ነው የምለው። በመጨረሻም በሁለንተናዊ በአገልግሎትም ስናስታምምም በድካም ለረዱን መንፈሳዊ ወንድሞቻችን ስጋውያን ሌሎቹም የእሱ ሰብሳቢ የሆነው ሁሉን ሲመክራቸው የነበሩ ሁሉ በአጠገባችን ስለቆሙ እግዚአብሔር አምላክ ይቁምላቸው። በረከቱ ከሁላችን ጋር ይሁን ለማለት እወዳለሁ።
ለመጋቢ ሥርዓት ክብረት ወርቁ ሽኝት የተበረከቱ ቅኔዎች።
አስረት ቀለት እመቤተ ያሬድ ድጓ እስመ ላዕሌሃ ተንሥአ ሞገሳ ተክለ ማርያም ማዕረጓ ነው። ይሄ ይቤለች ያሬድ ቤተ ክርስቲያን ወላድ እተሃቢ ክብረ እንቲአኪ ለመቅበርት ባዕድ ለእመ አልብኪ ክብር እስመ አልብኪ ዘመድ። ይሄ አዎ ዝማሬ ጥዑም ወመዋሲቱ ለያሬድ ወቅኔ ማሕሌት አባግዒሁ ነው። ለእግዚአብሔቶን ክብረት ተለዋ እገሪሁ ነው። አኮኑ አእመራ ቃለ እግዚኦን ክብረት ወጥዑመ ቃል ጉርኤሁ ነው። ይሄ ደግሞ ለእግዚአብሔር ምድር በምልአ ዓለምን ወኩሎሙ እለ ይነብሩ ውስቴታ ማሕሌተ አረጋዊ ዘበእዲሁ ልህቀ ወቤተ ክርስቲያን እመከ አበ ያሬድ ተክለ ማርያም በይነ ምንት ገደፍከ ሀበ ሀገሩ ለወልድ ኢየሩሳሌም ቤተከ በክንፈ መልአክ ገብርኤል ዘይጸውረከ መላእክት ይዜምሩ ለከ ነው።
የዕለቱን አቅሌስያ መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።